حسبي ربي جل الله، ما في قلبي غير الله، نور محمد صلى الله، لا إله إلا الله. حسبي ربي جل الله، ما في قلبي.
የመጨረሻው ኹጥባቸው ላይ እየጠቀሱ የሄዱት ሰይዳችን ሰለላሁ ዐለይሂ ወሰለም ከሰላት ጋር አገናኝተው በጣም ትኩረት እንዲሰጠው ለኡመቱ ያስጠነቀቁት ጉዳይ የሴቶች ጉዳይ። ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም እንደጠቀስኩላችሁ ሐዲታቸው ላይ በሴቶች ጉዳይ ላይ አደራ እላችኋለሁ፣ ኸይረ ነገር አድርጉ ብለው የመጨረሻ ኹጥባቸው ላይ ካደረጉ በኋላ ምን አሉ? እነሱ እኮ ጠማማ ከሆነው አጥንት ነው የተፈጠሩት። ስለዚህ አንዳንድ ከባድ ባህሪያቶችና ጸባዮች ሊኖሩ ይችላሉ። እነዛን በተቻለው መልክ ይስተካከላል ብለህ በምታስበው መልክ፣ ያስኬዳል ብለህ በምታስበው መልክ በዛ ነገር ማስተካከል ነው እንጂ ያህን ነገር አቃነዋለሁ ብለህ በኃይል ስትጠቀም ትሰብረዋለህ። በሌላ አያት ላይ ደግሞ ሰከን ብሏቸዋል። ቤታችሁ ነው፣ እናንተ ለእነሱ ቤት ናችሁ፣ እነሱም ደግሞ ለእናንተ መኖሪያ ናችሁ። መኖሪያ ቤት ማለት ነው። አስበው፣ እዚህ ጋም መኖሪያ ቤት የሚባለውን ነገር ምን ያህል ፋይዳ በጥቅሉ ምን ምን እንዳለው አስብና ያህን ነገር እዚህ የህይወት አጋር ላይ ታገኘዋለህ። الحمد لله، الحمد لله القوي سلطانه، الواضح برهانه، المبسوط في الوجود كرمه وإحسانه، تعالى مجده وعظم شأنه، خلق الخلق لحكمة وطوى عليها علمه، وبسط به من فائض المنة ما جرت في أقداره القسمة، فأرسل أشرف خلقه وأجل عبيده رحمة. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا ونبينا وقرة أعيننا ونور قلوبنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وكشف الله به الغمة، كان أحسن الناس خلقا وخلقا وأهداهم إلى مكارم الأخلاق طرقا، كان خلقه القرآن وشيمته الغفران، ينصح للإنسان ويفصح في الإحسان، يعفو عن الحق إذا كان في حقه وسببه، وإذا أضيع أمر الله لم يقم أحد لغضبه، من رآه بديهة هابه ومن خالطه معرفة أحبه، يقول الحق ولو كان مرا، ولا يضمر لمسلم غشا ولا غرا. صلى الله وسلم وبارك عليه وعلى آله وأصحابه ومن تبعهم من أحبابه إلى يوم الدين، وعلينا معهم وفيهم برحمتك يا أرحم الراحمين. أما بعد، فيا عباد الله، إني أوصيكم ونفسي المذنبة أولا بتقوى الله. የአላህን ጀለ ጀላሉ ፍራቻ ልብ ላይ ከማዋል ከማስቀመጥ የሚመነጭ ትልቅ ድርጊት ሰይዳችን ሰለላሁ ዐለይሂ ወሰለም በተለያየ ህይወታቸው ላይ የገለጹልን ከባድ አማና አለ። የመጨረሻው ህይወታቸውም ላይ የመጨረሻው ኹጥባቸው ላይ እየጠቀሱ የሄዱት ሰይዳችን ሰለላሁ ዐለይሂ ወሰለም ከሰላት ጋር አገናኝተው በጣም ትኩረት እንዲሰጠው ለኡመቱ ያስጠነቀቁት ጉዳይ የሴቶች ጉዳይ፣ የሚስት ጉዳይ፣ የህይወት አጋር ጉዳይን ከሰላት አጠገብ ነው አርገው ሰለላሁ ዐለይሂ ወሰለም የመጨረሻ ህይወታቸው ላይ ሲያስጠነቅቁ የነበሩት ማለት ነው። ምንድነው ያ ኢኽዋኒ? አዝዋጅ ባለቤት ሚስት የሚባለው በአላህ ጀለ ጀላሉሁ ከሊማ፣ በአላህ ጀለ ጀላሉሁ ፍቃድ ሐላል ያደረግነው ነገር ነው። ብዙ ጊዜ ይሄ ነገር የአላህ ጀለ ጀላሉ አሕካምና ህግጋት እንደሆነ እንዘነጋለን። ማንኛውም ሴት ሰውየው ሚስት ሊያረጋት አይችልም፣ ሐራም ነው። ልክ ሸርጥ ያደረገውንና አላህ መስፈርት ያደረገውን ነገር ቁጭ ብሎ አጋባሁ ተቀበልኩ ተብሎ ያ ኒካህ ከታሰረ በኋላ ሐላል ይሆናል። ቃላት አላህ ጀለ ጀላሉ ሸርጥ አድርጎታል። ልክ እንደዛውም ደግሞ ሰውየው አብሯት ኖሮ በትናንሽ ቃላቶች ፈትቼሻለሁ ካለ አለቀ በቃ፣ ዱንያ ሐራም ሆነ። እሷን መቅረብ ሚን ከባኢር ዙኑብ ይሆናል። በጣም ትላልቅ ወንጀል ውስጥ ይሆናል። በአላህ ጀለ ጀላሉ ሸርጥና በአላህ ጀለ ጀላሉ መስፈርት ፈኢነኩም ኢስተሕለልቱም ፍሩጀሁነ ቢከሊመቲላህ፣ ሰይዳችን ሰለላሁ ዐለይሂ ወሰለም የእነሱን እኮ መገናኘትም ሆነ ከእነሱ ጋር መኖርን ሐላል የተደረገላችሁ በአላህ ፍቃድና በአላህ ሸርጥ ባደረገው ቃላት ናቸው። በእነዛ ቃላት ተፈቀደልን ሸሪዓው።
ولهذا የእነሱ ሐቅ ከባድ ነው يا إخواني። አላህ جل جلاله እነሱ ላይ ሐቁን ከባድ አድርጎባቸዋል። የባልን ሐቅ ሙሉ ህይወታቸውን የዱንያም የአኸራም ህይወታቸው መስተካከልን የእሱን የባልን ሐቅን መጠበቅ ላይ አድርጎታል። ትልቅ ኃላፊነት ነው። የእሱን ፍላጎት የእሱን ስሜትን መጠበቅ የጀነት መግቢያዋ መንገድ አድርጎታል አላህ። ነገር ግን ይህን ሲያደርግ አላህ ጀለ ጀላሉ እኛ ላይ ምንም ኃላፊነት የተሰጠን እንዳይመስለን፣ ምንም ዋጅብ የሌለን እንዳይመስለን ከባለቤቶቻችን ጋር ያለንን ህይወት ማለት ነው። ወለሃዛ ያ ኢኽዋኒ አላህ ጀለ ጀላሉ ቁርአን ላይ ሲጠቅሰው ሚስትነት የሚለውን ጉዳይ በሚገርም ሁኔታ ነው የጠቀሰው። ስሜት ማርኪያ ወይም ልጅ መውለጃ ወይም ኺድማና ቤት ውስጥ ስራ የምትሰራ ብቻ ተደርጎ አይደለም አላህ የጠቀሳቸው። ሲጠቅሳቸው ምንድን ነው ያለው? ሁነ ሊባሱን ለኩም ወአንቱም ሊባሱን ለሁን፣ ልብስ ናችሁ፣ መሸፈኛችሁ ናችሁ። የልብስን ፋይዳን በቆጠርክ ቁጥር እነዛን ፋይዳዎችን እንዳለ እሷ ጋር ታገኘዋል፣ ባለቤቱ ጋር ያገኘዋል ማለት ነው። ከምንም ችግር መጠበቂያ፣ የጭንቀትህ ሁሉ ነገር መገላገያ፣ ሲጨንቅህም ሁልጊዜም መተህ የምታርፍበት ቦታ። በሌላ አያት ላይ ደግሞ ሰከን ብሏቸዋል። ቤታችሁ ነው፣ እናንተ ለነሱ ቤት ናችሁ፣ እነሱም ደግሞ ለእናንተ መኖሪያ ናችሁ። መኖሪያ ቤት ማለት ነው። አስበው እዚህ ጋም መኖሪያ ቤት የሚባለውን ነገር ምን ያህል ፋይዳ በጥቅሉ ምን ምን እንዳለው አስብና ያህን ነገር እዚህ የህይወት አጋር ላይ ታገኘዋለህ፣ እዚች ሚስትህ ላይ ታገኘዋለህ ማለት ነው። ወለሃዛ በእንደዚህ አይነት መልኩ አላህ የጠቀሳትን በእንደዚህ አይነት መልኩ አማና ተደርጎ ደግሞ ሰይዳችን ሰለላሁ ዐለይሂ ወሰለም ለእኛ ያስጠነቀቁትን ነገር ሐቅ ማንጠብቅ ከሆነ እነሱ ያን ሐቅ ማስጠበቅና ያን ሐቅ ከአንተ ማስወጣት ባይችሉም፣ ነገር ግን አላህ ቃዲር ዐላ ዛሊክ፣ አላህ ጀለ ጀላሉ ቻይ ነው። እዛ ሰው ላይ ማንም አይሰማትም፣ ማንም አላናገራትም፣ ለማንም ወቀሰዋን አታቀርብም ብሎ የዞለመ አላህ ያያል፣ አላህ ህይወቱን ያውቀዋል ማለት ነው። ወለሃዛ ያ ኢኽዋኒ ሸሪዓችን ደግሞ ሐቅ ያደረገው ሕቁቆች አሉ፣ ግዴታዎች አሉ። ባል ላይ ለሚስት ሐቅ የሰጠው ማለት ነው። ሰይዳችን ሰለላሁ ዐለይሂ ወሰለም በጥቅሉ ስለዚህ ጉዳይ ሲናገሩ ምን ይላሉ? ኸይሩኩም የእናንተ ምርጥ ብሎ ማለት ኸይሩኩም ሊአህሊ፣ ለጓደኞቹ፣ ለሳሂቦቹ፣ ለስራ ባልደረቦቹ ምናምን ምርጥ የሆነ ለባዳ ምርጥ የሆነ ሳይሆን የእናንተ ምርጦቹ ማለት ለባለቤቱ ምርጥ የሆነ ነው ብሏል። አረብኛ ላይ ኸይሩኩም ሊአህሊህ ሲሉ ቤተሰብ ነው የሚሏት፣ ሚስት አይሉ አይገልጹም። በዛ በግልጽ ማለት ነው። አህል ይሏቸዋል። ከይፈ አህለክ ይባላል። እንዴት ነው አህለክ ሲባል ሚስትህን ለማለት የተፈለገው ግን በግልጽ አትጠቀስም፣ ከክብርና ከመሰተር የተነሳ ማለት ነው። ኸይሩኩም ኸይሩኩም ሊአህሊህ ቤተሰቡ ላይ ውስጥ ላይ ላሉት ሚስቱ፣ ልጆቹ ለነሱ ኸይር እንደሆነ ይሃ ነው ምርጡ እንጂ ለሌላ ሰው ኸይር የሆነ አይደለም። ነውርህን የምታቅ ሙሉ ነገርህን የምታቅ ምታዛት ካንተ በታች መሆኗን አምና የተቀመጠች ለእሷ ኸይር መሆን እንጂ ለሌላ ሴት መንገድ ላይ ላገኛት ክብር ምናምን ስትሰጥ በጣም ማሻአላህ ጥሩ ነው ይባላል፣ ለማታውቀው ማለት ነው። ልክ ቤትህ ላይ ስትገባ ግን ከባለቤትህ ያለ ጸባይ ጭራቅ ይሆናል ወይ አውሬ ይሆናል። በእንደዚህ አይነት መልኩ መኖር አይደለም። ወአና ኸይሩኩም ሊአህሊ አሉ፣ እኔ ደግሞ ከእናንተ ሁሉ በላይ ምርጡ ነኝ ለቤተሰቤ ለሚስቶቼም ምርጥ ነኝ አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። የሴት ልጅ ሐቋ መጀመሪያ የሚጀምረው ገና ከማግባቷ በፊት ቤተሰቧ ጋር ነው አሉ። ቤተሰቧ ጋር ምን ይመጣል? አባቷም ጋር ታላቅ ወንድሟም ጋር ይሁን ሊድራት ያሰበው ቤተሰቧ ለእሷ አዛኝ የሆነው አካል አላህን ተቅዋ ያለውን ሰው መዳር ይሄ ሐቋ ነው፣ የእሷ ሐቅ። ነዓም አባትየው ሊድራት ይችላል፣ እሷ እሺ ትላለች። ነገር ግን ለምን ብለህ ነው የዳርካት? በሐቂቃው ምን አይነት ምክንያት ነበረህ ለዛ ነገር ላይ? ምን ነበር የፈለግከው እዛ ሰው ላይ ልትድራት ያሰብከው ሰው ላይ? ይሄ ነገር የእሷ ሐቅ ነው። አሁን ባትጠይቅህም ነገር ግን ህይወቷ ሲቃጠልና አዛ ስትሆን የዛ ነገር ሰበብ አንተ መሆንህ እንዳትረሳ። አባት፣ ወንድም ያችን ሴት እኔ ኃላፊነትን ወስጄ እድራለሁ የሚል አካል ማለት ነው። ስለዚህ ይሄን ነገር አንደኛ መጠበቅ አለበት። ተቅይ ለሆነ ሰው መዳር አለበት ማለት ነው። ሰይዲ ሐሰን ኢብን ዓሊ ረዲየላሁ ዐንሁ የሰይድና ዓሊ ብን አቢ ጣሊብ ልጅ ብዙ ሰዎች ሴት ልጄን ጠየቁኝ፣ ለማን ልዳራቸው፣ ለማን ልዳራት ብለው ሲጠይቋቸው ለሰይድና ሐሰን ብን ዓሊ ምን አሉ እሳቸው? ዘዊጅሃ ሊመን የተቂላህ፣ አላህ ለሚፈራ ዳራት አሉት። ከወደዳት አክብሮ ያኖራታል፣ ባይወዷት እንኳን አይበድላትም። ተቅዋ ያለው አላህን የሚፈራ አይበድላትም፣ ባይወዷት እንኳን ማለት ነው። ኢማም ሻዕቢ ትልቅ ዓሊም፣ ሓፊዝ፣ ሙሐዲስ ምን ይላሉ? መን ዘወጀ ፋሲቅ የሆነን እያወቀ ፋሲቅ መሆኑን እያወቀ የዳረ ፈቀድ ቀጠዐ ረሒመህ፣ ዝምድናውን ቆርጧል አሉ። የልጅነት ዝምድናውን እሱ ልጁ ናት ለምሳሌ ቆርጧል ዝምድናውን። ዝምድናን የቆረጠ ደግሞ ነገ ቅጣቱና አዛቡ ምን ያህል ነው? ያህን ነገር ማወቅ አለበት ማለት ነው። ወአይደን ይሃ ወንድ ያችን ልጅ የሚያገባት ያችን ሴት የሚያገባት ወንድ ሕቁቅ አለበት፣ ኃላፊነቶች አሉበት። አንደኛው ገንዘባዊ የሆነ ኃላፊነቶችና ግዴታዎች አሉ። ማህሯን መስጠት አለበት። ጥሎሽ የሚባለውን ያህን ማህር የተስማሙበትን ሲያገባት ያህን ገንዘብ መስጠት አለበት። አላህ ጀለ ጀላሉ አዞ ያለው ነገር ምንድነው? ወአቱ ኒሳአ ሰዱቃቲሂን፣ ሰዳቅ የተባለውን ይሃን ማህራቸውን ስጧቸው ብሎ አላህ ጀለ ጀላሉ ትእዛዝ ሰጥቶናል። ይሃን የበላ ይሃን ነገር ሐራም የሆነን ሐቅ ማለት ነው በልቶ ያችን ሐቅ ያልሰጣት ነገ የውመል ቂያማ አላህ ይጠይቀዋል። እሷ ባትጠይቀውም እዚህ ቦታ ላይ አፏን ባትከፍትም ማለት ነው። ሐያእም አደብም ይዟት ያን ነገር ጸጥ ልትል ትችላለች። ነገር ግን ጸጥ በማለት ብቻ የሰው ሐቅ ሐላል አይሆንም። ስላልተጠየቅ ሐላል አይሆንም። በግልጽ ደግሞ አውፍ ከተባለና ይቅርታ ከተባለ ያ ነገር ይወድቃል፣ ችግር የለውም አፉ ከተባለ። ላኪን አፉ ሲባል ማለት ኒካሃው ላይ ታስሮ በዛው ማህር፣ ነገር ግን ከዛ በኋላ በቃ ያህን ማህሬን አፉ ብያለሁ ወይም ለራስህ ወሰደው ካለች፣ ነገር ግን ይሄም መደረግ የሌለበት ምንድነው? በሐያ እንዳይሆን፣ አሳፍረህና አሸማቀህ እንዳይሆን፣ በእንደዚህ አይነት መልኩ የሚወጣ ገንዘብ ሐራም ነው ብለዋል ዑለማዎች። ሰይዳችንም ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ጠቅሰዋል። ብዙ ጊዜ እዚህ ማህሩል ጉዳይ ላይ ብቻ ሳይሆን ሌላም ጉዳይ ላይ ሰው ፊት ጠይቀኸው አሸማቀኸው ሰው ፊት እምቢ ማለት ስላልቻለ እሺ በቃ ብሎ አፍሮ የምትወስደው ገንዘብ ሐራም ነው። ዑለማዎች እንደተስማሙ ፈቅዶ ነው የሰጠኝ አይደለም፣ ፈቅዶ አይደለም፣ ሐያ አስገድዶት ነው፣ እፍረቱ አስገድዶት ነው በዛ ሰዓት። ይሄን እንደጠቀሱት ዑለማዎች ከሐራም ውስጥ ከሐራም ገንዘብ ውስጥ ከሚቆጠር ውስጥ ሰውን ሰው ፊት ለፊት ወይም ያፍርበት ቦታ ላይ አሸማቀኸውና አሳፍረኸው የምትወስደው ልክ እንደዛው ይሃንም ደግሞ የልቧ ደስታ ሳታይ በእንደዚህ አይነት መልኩ ሐያ ከሆነ አይሆንም ማለት ነው። ሌላው ሐቅ ነፈቃ ግዴታ አለበት ባል ላይ። ነፈቃ ማለት የሚያስፈልጋትን ምግብም ሆነ የሚያስፈልጋትን ተጨማሪ ነገራቶች በሰውየው ገንዘብ ልክ። አላህም ይሄን ነገር ቁርአን ላይ በጣም ትኩረት ስለሚሰጠው ቁርአን ላይ ጠቅሶታል። አላህ ጀለ ጀላሉ ሊዩንፊቅ ዙ ሰዓትን ሚን ሰዓቲ፣ ስፋት አላህ የሰጠው ሰፊ ያደረገው ከዛ ከሰፊው አላህ ከሰጠው ሪዝቅ ያውጣ ብሎ ወመን ቁዲረ ዐለይሂ ሪዝቁ፣ ይሃ ሪዝቁ ግን የተሰጠው ነገር የጠበበበት ሰው የቻለውን ያክል ይስጥ፣ አላህ እኮ እናንተን ከማትችሉት በላይ አያስገድዳችሁም ብሎ ነው። ወሊሃዛ ሰውየው ለባለቤቱ በሚያስፈልጋት ልክና በሱ አኗኗርና በሱ ችሎታ ልክ ነፈቃ የማውጣት ግዴታ አለበት። ሪዝቅ የመስጠት ሳንቲሙም ይሁን የቤት አስቤዛም ይሁን የሚያስፈልጋትም ነገር ይሁን ያን ነገር የመስጠት ግዴታ አለበት። ልክ እንደዛውም ልብስ ያ ኢኽዋን ዑለማዎች እንደተናገሩት የብርድም ልብስ ይሁን የሞቃታም ጊዜ ልብስ ይሁን ይህ ነገር እያንዳንዱ ባል ላይ ግዴታ አለበት የመስጠት ማለት ነው። ሌላው መኖሪያ ቤት በሚችለው መልክ ማዘጋጀት አለበት። እሷ ደግሞ ይህ መኖሪያ ቤት የፍቅርና የአማን ቤት እንዲሆን መልፋት አለባት። ይሄም ከግዴታ ውስጥ ነው። ገንዘባዊ ካልሆነ ደግሞ እንትኖች ውስጥ ሐቂቃዎች ውስጥ ምንድነው ሐቆች ውስጥ ምንድነው ያለበት ሰውየው? አላህ ጀለ ጀላሉ በቁርአን ወዓሽሩሁነ ቢልማዕሩፍ ትእዛዝ ሰጥቶን ጥሩ በሆነ መልኩ ተኗኗሯቸው ብሎናል። አላህ በጎ በሆነ መልኩ ተኗኗሯቸው። ስለዚህ አንተ በምታስበው መልክ ባለቤትህ እንዴት ብትኗኗርህ ትወዳታለህ ብለህ የምታስበው ልክ እሷንም በእንደዛ አይነት መልኩ የማኗኗር ግዴታ አለበት ማለት ነው። ሰይዳችን ሰለላሁ ዐለይሂ ወዐላ አሊሂ ወሰሕቢሂ ወሰለም እንደጠቀስኩላችሁ ሐዲታቸው ላይ በሴቶች ጉዳይ ላይ አደራ እላችኋለሁ ኸይረ ነገር አድርጉ ብለው የመጨረሻ ኹጥባቸው ላይ ካደረጉ በኋላ ምን አሉ? እነሱ እኮ ጠማማ ከሆነው አጥንት ነው የተፈጠሩት። ስለዚህ አንዳንድ ከባድ ባህሪያቶችና ጸባዮች ሊኖሩ ይችላሉ። እነዛን በተቻለው መልክ ይስተካከላል ብለህ በምታስበው መልክ፣ ያስኬዳል ብለህ በምታስበው መልክ በዛ ነገር ማስተካከል ነው እንጂ ያህን ነገር አቃነዋለሁ ብለህ በኃይል ስትጠቀም ትሰብረዋለህ። ሙሉ ለሙሉ ያ መለያየት ወይም ደግሞ ሐራም ነገር ላይ መውደቅና መበደል ላይ ይገባል እንጂ ሰውየው ያን ነገር ማስተካከል ከባድ ስለሆነ፣ ስለዚህ ፈጣን የሆነ ጎበዝ የሆነ ባለቤት ባል ለሚስቱ የትኛው ጸባይ እንደሚያዋጣት የትኛው ጸባይ እንደሚያስተካክላት ያጠናል። ይህን ጸባይን ማጥናት የሰይዳችን ሰለላሁ ዐለይሂ ወሰለም አኽላቅ ነበር። ይህን ነገር ዝም ብሎ እሱ በፈለገው መልኩ ሳይሆን በምን አይነት መልኩ ነው። ሐታ ሰይዳችን ሰለላሁ ዐለይሂ ወሰለም የምትናደድበትን ጊዜና ባለቤታቸው በሳቸው ደግሞ በሳቸው ደስተኛ የሆነችበትና በሳቸው በተናደደችበትና ባኮረፈችበትን ሰዓት ለይተው ያውቁ ነበር። ቡኻሪ ላይ ተዘግቦልናል ሐዲስ። ምን አሉ? በእኔ እኮ ደስተኛ የሆንሽ ሰዓትና በእኔ አኩርፈሽ የከፋሽ ሰዓት አውቃለሁ ሐለትሽን አሏት። በእኔ ደስተኛ የሆንሽ ሰዓት ስትምይ ምን ብለሽ ነው የምትይው? በሙሐመድ ጌታ እምላለሁ ብለሽ ነው የምትምይው አሉ። ደስተኛ ስትሆን፣ ልክ ሲከፋሽና ስታኮርፊ ግን ለሆነ ነገር መሐላ ሲያስፈልጋት በኢብራሂም ጌታ እምላለሁ ትላለች። በሰይድና ኢብራሂም ዓለይሂ ሰላም። ያው ሐቅ ነው፣ አንድ ናቸው፣ አላህ ነው ጀለ ጀላሉ። ላኪን እንደዚህ አይነት እንትን አጠቃቀም ትጠቀም ነበረ። ሰይድና ዑመር ኢብን አልኸጣብ በሚዘግቡት ሐዲት ላይ አንድ ጊዜ ባለቤቴ በቃላት ተለዋወጥና ተናድጄ አኮረፍኳት አሉ። ሰኺበት ዐለየ ማለት ተነጫንጫ አንዳንድ ነገራቶችን ተናግራ አኮረፈችኝ አሉ። የሚመስለን እኮ የእኛ ሚስቶች ምንም በቃ ማያኮርፉ ምንም እንትን ማይሉ የሰሓባ ሚስቶች هذا حالهم የሰሓባ አካብር ሰይድና ዑመር ኢብን አልኸጣብ ረዲየላሁ ዐንሁ። ከዛ በኋላ ፈራጃዓትኒ አሉ። ፈራጃዓትኒ ማለት ይቅርታ ብላ ጠይቃ መጣች። ከበደኝ እኔ ይቅርታ ማለት በጣም ተናድጃለሁ አሉ። ልክ እንደዛ ስል ምን አለችኝ አሉ። ይሄን ሐዲስ እኮ የሚዘግቡት እሳቸው እኮ ናቸው፣ ለኡመቱ የሚዘግቡት ማለት ነው። ቤት ላይ የተከሰተን ክስተት ምን አለችኝ? እንዴ ለምን አንከርት፣ ለምን ታስተባብላለህ? ለምን አልቀበልም ለምን አለ ልብክ የኔን ይቅርታ መጠየቅ ወደ አንተ መመለስን ማለት ነው። የረሱላችን ሰለላሁ ዐለይሂ ወሰለም ሚስቶች እኮ አኩርፈውት ይመለሳሉ ወደ እሳቸው ይመለስላቸዋል። ሰይዳችንም ሰለላሁ ዐለይሂ ወሰለም አንዳንዴ እኮ አንድ ቀን ሙሉ አኩርፏቸው ሰይዳችንን ሰለላሁ ዐለይሂ ወሰለም የሚያመሹበት ቀን አለ። እንደዚህ አይነት ደረጃ ድረስ ስትጠቅስላቸው ሰይድና ዑመር ኢብን አልኸጣብ አኪድ በዛ ነገር ታርቀዋት ይህን ሐዲስ ዘግበውታል ማለት ነው። ወሊሃዛ አንዳንድ ክስተቶች ሊከሰቱ ይችላሉ። ነገር ግን ድንበር እስካላለፈ ድረስ የባልነትን ንቀት እስካላሳየ ድረስ በእንደዚህ አይነት መልኩ ሳይሆን ጠቢዒ የሆነ ተፈጥሯዊ ስሜቶች ግን ሊከሰቱ ስለሚችሉ ለዛ ነገር ቦታ መስጠት አለብን። ቀለል ብለን ወርደን አንዳንዴም ይቅርታም መጠየቅ ይኖርብናል ማለት ነው እንጂ አንዳንድ ሰዎች ሚስትን ረግጦና ጨፍልቆ ተንቀጥቅጣ ደግሞ መኖር ወንድነት ይመስለዋል። ሰይዳችን ሰለላሁ ዐለይሂ ወሰለም ማ ካነ ሀከዛ። ወሊሃዛ ሲያገኛት ፈገግ ማለት፣ ወቀሰዋን መስማት፣ ጥሩ ነገር ካደረገች ለዛ ነገር ላይ ማመስገን፣ ጥሩ ነገር እንዳደረገች ማመስገን፣ መናገር፣ ቃሏን ውዴታን መግለጽ። ሰይዳችን ሰለላሁ ዐለይሂ ወሰለም ኢኒ ሩዚቅቱ ሑበሃ፣ የእሷን ፍቅርን የእሷን ውዴታን አላህ ረዝቆኛል ይሉ ነበር። ስለ ሰይደቲ ዓኢሻ ሲናገሩ ከውዴታቸው የተነሳ ለሰይደትና ኸዲጃ ረዲየላሁ ዐንሃ በእሷ ጊዜ የሚመጡ ሴቶችን አሮጊቶች ሴቶችን ትዝ ይሏቸው ነበር። አንድ ጊዜ አንኳኩቷ ድምጿ በሰይድና ኸዲጃ ዘመን የምትመጣዋን ሴትዮ ድምፅ ይመስላል ይላሉ። ወደ አኸራ ሄዳለች ሰይደትና ኸዲጃ ማለት ነው። ከዛም በኋላ ደግሞ አርደውም ምን ብለው ስጋ ይልኩ ነበር። ለማን? ሰወይሒባት ኸዲጃ፣ ለኸዲጃ ጓደኞች ትወዳቸው ለነበሩ ጓደኞች አይረሱም። እሷ ወደ አኸራ ከሄደችም በኋላ ማለት ነው። ጓደኞቿን የእሷን ጓደኞች የመሐባና የፍቅር የበጎ ውለታ ክፍያ ማለት ነው። የሰይዳችን ሰለላሁ ዐለይሂ ወሰለም እዚህ ድረስ ነበረ። ይቀልዳል ከእሷ ጋር። አንዳንድ በቃ ከሴት ጋር መቀለድ ወይም ከእሷ ጋር መሳሳቅ በእንደዚህ አይነት መልኩ ምንም የማይገባ ነገር አድርጎ የሚያሳይ ሊኖር ይችላል። የሰይዳችን ሰለላሁ ዐለይሂ ወሰለም ህይወታቸውም አኽላቃቸውም እንደዛ ነበር። ይቀልዱ ነበር። በሐድረታቸው እሳቸው ተቀምጠውም ይቀልድ ነበር። ሌሎቹ ይቀልዱ ነበር እርስ በርሳቸው፣ ከእሳቸውም ጋር ይቀልዱ ነበር። ሰይድና ዑመር ኢብን አልኸጣብ ረዲየላሁ ዐንሁ አንድ ጊዜ ሲመጡ የቁረይሽ ሴቶች ተሰብስበው ቤት ገብተው ነቢያችንን እየጠየቁ ነበር። ድምፃቸው ከፍ ብሏል። የሆነ ነገር የሚያስቅ ነገር ሲስቅ ይስቃሉ። ከአንዷ ትጠይቃለች፣ አንዷ ትጠይቃለች። በእንደዚህ አይነት መልኩ ማለት ነው። ልክ መጥተው አንኳኩተው ማን ነው ሲባል ዑመር ተባለ። በር ሲከፈት ሴቶቹ እንዳለ ድምጥማጣቸው ጠፋ። ወደ ውስጥ ገብተው ድምፃቸውን ጭጭ አድርገው ምንም ትንፍሽ ማለት አቆሙ። ከዛ ሰይዳችን ሰለላሁ ዐለይሂ ወሰለም እየሳቁ ነበር በዛ ሰዓት። አድሐከ አላሁ ሲነከ፣ አላህ ያስቃችሁ ያስደስታችሁ፣ በምን ምክንያት ነው የምትስቁት ያ ረሱላህ ሲሏቸው፣ አይ እንደዚህ እየጠየቁ በቃ ሰላም ሆነው ነገራቶችን ድምፃቸውን ከፍ እያደረጉ ነበር። ልክ አንተ መሆንህን ሲያውቁ ራሳቸውን ሰብስበው ጸጥ ብለው ተቀመጡ አሏቸው። ዞር አሉና ያ አዱዋት አንፉሲኩም፣ የራሳችሁ በዳዮች፣ የራሳችሁ ጠላቶች፣ የነፍስያችሁ ጠላቶች ማለት ነው። እናንተ አተሀብነኒ ወላ ተሀብነ ረሱላላህ፣ እኔን ሀይባ አክብራችሁ ሰይዳችን አትፈሩ አታከብሯቸውም እሳቸው ሲሏቸው፣ አንዷ ሴት ሂጃቧን እንደሸፈነች አንተ አሸዱ አግለዝ፣ አንተ ከባድና ሻካራ ነህ፣ ጸባይ ኃይለኛ ነው፣ አንችልህም አንተን አሉት። ሰይዳችን ሰለላሁ ዐለይሂ ወሰለም ግን ይቀሏቸው ነበረ።
የፈለጉትን ነገር ይጠይቁ ነበረ፣ በዛ ጸባይ ማለት ነው። ለዛ ነው ሰይዳችን ሰለላሁ ዐለይሂ ወሰለም እዚህ ሐዲስ ላይ إيهن يا ابن الخطاب፣ ይገርማል፣ በጣም ጀግና ነህ ዑመር ብን አልኸጣብ፣ አንተ እኮ በአንድ መንገድ ብትሄድ ሸይጣን በአንድ መንገድ ደፍሮ በዛ በሄድከው መንገድ መሄድ አይችልም ብለው የዛን ጊዜ ነበር የተናገሩት። ولهذا يا إخواني ከእነሱ ጋር ቀልድን በማይበዛ መልኩ ባልበዛ መልኩ መቀለድ፣ ህይወትህን የህይወት አጋርህ መሆኗን ማሳየት ማለት ነው፣ ፍቅርህን ማሳየት፣ ይሄም በሸሪዓው ላይ ከሚወደድ ነገር ናቸው። ሰይደትና ዓኢሻ ረዲየላሁ ዐንሃ በምትዘግበው ሐዲስ ላይ አንድ ጊዜ ሰውዳ መጣች፣ ሁለተኛ ሚስታቸው ከሰይደትና ኸዲጃ በኋላ ያገቧቸው ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰውዳ ቤታችን መጣች፣ የኔ ጊዜ ነበረ፣ ነቢያችን እኔ ጋር ነበሩ አለች። ሲመጡ በእኔና በእሷ መካከል ተቀመጠ። እንደዚህ ተቀምጠው አንድ እግሩ እሷ ላይ ነበር፣ አንድ እግሩ ደግሞ የኔ እግር ላይ ነበር አለች። ከዛ በኋላ ሾርባ አዘጋጅቼ አቀረብኩላትና ብይ አልኳት። እሷ አልበላም አለችኝ። አልበላም ስትለኝ ወላሂ ካልበላሽ እኔ በዚህ ይሄን ወጥ ማለት ነው እቀባሻለሁ። ሁለት ኮኪ ማለት ያን ወጥ ትንሽ አንስቼ እጅሽን አቆሽሸዋለሁ ማለት ነው። መብላት አለብሽ፣ መንካት አለብሽ ይሄን ምግብ ብላት። ከዛ በኋላ እምቢ ስትላት አንስታ ቀባቻት። ከዛ ሰይዳችን ሰለላሁ ዐለይሂ ወሰለም እግራቸውን አነሱት ለሰውዳ፣ እሷም እንድትበቀል ማለት ነው ፈቀዱላት አሉ። ሐዲሱን ሲዘግቡት እግራቸውን አነሱና እንድትበቀል ፈቀዱላት አሉ። የዛን ጊዜ እሷም አንስታ ያን ያደረገችባትን ነገር አደረገችባት በሰይድና አይሻ في حضرة رسول الله صلى الله عليه وسلم أكرم خلق። እኔ ጭንቀት ላይ ነኝ፣ ስራ ላይ ነኝ፣ busy ነኝ። እንደሳቸው busy ሆናለ አንተ እኮ በዱንያ ነው busy ሆንከው። ሰይዳችን ሰለላሁ ዐለይሂ ወሰለም በዲኑ ጭንቀት በሀም በገም በኡመቱ ስንት ሀም አላቸው። ነገር ግን ይህን ያደርጉ ነበር። አስታውሰው ነገራቶችን አስታውሰው ያስቋት ነበረ። ሰይድና አይሻ ተሽቀዳድመው ካሸነፈቻቸው በኋላ ሰሃባ ሁሉ ያጉረመርማል፣ ነቢያችን ስለተሸነፉ ማለት ነው፣ ተናደው። ከዛ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ጸጥ አሏት። ፈለማ በዱንቱ አሉ አለች ሰይድና አይሻ፣ ልክ ወፈር ያልኩ ጊዜ መጀመሪያ ሰሞን ቀጭን የነበረች ሰዓት ነበረ፣ ኸፊፍ ነበርኩ፣ ፈረሱንም ቶሎ አንቀሳቅሼ ያሸነፍኳቸው አሉ። ልክ ወፈር ካልኩ በኋላና ስጋ ከተሸከምኩ በኋላ አለች ሰይድና አይሻ ሐዲቱ ላይ ተሽቀዳደሙኝና አሸነፉኛል። ከጊዜ በኋላ ያቺን ቀን አስታውሰው ያ ቀን በዚህ ቀን አሏታል ሰይዳችን ሰለላሁ ዐለይሂ ወሰለም፣ ያ ቀን ያሸነፍሽን ቀን በዚህ ቀን ይካካሳል ብለው ማለት ነው። በእንደዚህ አይነት መልኩ ነበር ህይወታቸው። ወለሃዛ እኛም ህይወታችንን በእንደዚህ የሰይዳችን ሰለላሁ ዐለይሂ ወሰለም ህይወት ማሳመር አለብን። አብዛኛውን ጊዜ እንደዚህ አይነት ነገር የሚታየው ገና ያገባ ወይም ወጣት እያለች ወይም ገና እንደዚህ ልክ ትልቅ ከሆኑ በኋላ ወይም ደግሞ የሆነ አይነት ህይወት ካሳለፉ በኋላ በእንደዚህ አይነት መልኩን ማሳየትን ይከብዳቸዋል ወይም ደግሞ አይችሉበትም። ያህም ነገር መኖር የለበትም። የሚስት ሐቅ ማክበሩም ሆነ ሁሉ ነገር በጥሩ መዋዋል የሚለው ነገር ትልቅም ከሆኑ በኋላ ግዴታ ነው። ዱንያ ላይ እስካለ ድረስ ግዴታ ነው። የሸሪዓ ግዴታ ደግሞ አንድ የሚቋረጥ ነገር የለም። አንድ ዋጅብ ከሆነ ሚስት እስከተባለች ድረስ ለምን እድሜዋ ትልቅ አይሆንም? ይህ ነገር በጥሩ መዋል በጎነቱ እንዳለ ያለ ይሆናል ማለት ነው። አላህ ይወፍቀን። ከእንደነዚህ አይነት ዲኖችም ከሰይዳችንም ሰለላሁ ዐለይሂ ወሰለም ክስተቶች ከሐዲቶቻቸው ምንማር አላህ ያድርገን። ثم إن الله أمرنا بأمر بدأ فيه بنفسه وثنى بملائكته المسبحة بقدسه وأيها بالمؤمنين من عباده تعميما، فقال مخبرا وآمرا لهم تكريما: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم على سيدنا محمد وعلى آله وأصحابه، وخصوصا الخلفاء الراشدين سيدنا أبو بكر وعمر وعثمان وعلي وجميع أصحاب رسول الله صلى الله عليه وعلى وصحبه وسلم والتابعين لهم بإحسان إلى يوم الدين، وعنا معهم وفيهم برحمتك يا